የሳውዲ ስለታም ሰይፍ ከኢትዮጵያ እስከ ኤርትራ፣ ከዩጋንዳ እስከ ግብፅ ዜግነት ሳይመርጥ ሰዎች አንገት ላይ ማረፉን ቀጥሏል። ባለንበት 2025 ብቻ ቅጣቱ ከተፈጸመባቸው 102 ፍርደኞች መሃል ኢትዮጵያውያንና ኤርትራውያንን ጨምሮ አብዛኞቹ የአፍሪካ ሀገራት ስደተኞች ናቸው። ለቅጣት የተዳረጉትም ከአደንዛዥ ዕፅና ከተለያዩ ወንጀሎች ጋር በተገናኘ መሆኑ ተሰምቷል። ባሳለፍነው 2024 ደግሞ ሰባት ኢትዮጵያውያንንና አንድ ኤርትራዊን በሞት የቀጣችው ሳውዲ በቅርቡ ከአደንዛዥ ዕፅ ዝውውር ጋር በተያያዘ ክስ የቀረበባቸውን ሁለት ኢትዮጵያውያንን በሞት መቅጣቷን የሀገር ውስጥ ሚኒስቴር አስታውቋል። ከአደንዛዥ ዕፅ ዝውውር ጋር በተያያዘም 37 ኢትዮጵያውያን በሳውዲ የሞት ፍርድን እየተጠባበቁ እንደሆነ ተገልጿል። ዓለም አቀፉ ማህበረሰብ ደግሞ ይህ የፍርድ ሂደት አግባብ አይደለም ብሎ ቢሞግትም፣ ሳውዲ ግን በሼሪያ እንደመተዳደሬ ተግባራዊ የማደርገው ይህ የፍርድ ሂደት ተገቢ ነው፣ ይህንንም ሕግ ማስፈጽመው ከበርካታ ማስተካከያዎች ጋር ነው ብላለች።
Saudi Arabia executed 81 people in the same day in a mass execution. Most of these people who had been executed, their cases had been not monitored by the organization, the human rights organization.
ሰላም በመላው ዓለም የምትገኙ ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን የሳውዲ አረቢያን የሞት ፍርድ አፈጻጸም ታሪካዊ ዳራውን፣ በስታስቲክስ የተደገፉ መረጃዎችን፣ ለሞት ፍርድ የሚያበቁ ወንጀሎችን እንዲሁም የዓለም አቀፍ አካላትን አስተያየቶችና የሳውዲ መንግስት ምላሾችን በሰፊው እንቃኛለን። ሳውዲ አረቢያ ለበርካታ አፍሪካውያን በተለይም ለኢትዮጵያውያን የተሻለ ሕይወት ፍለጋ የሚጓዙባት የተስፋና የስጋት ምድር ናት። ሆኖም በዚች ሀገር የሚፈጸሙት የሞት ፍርዶች የሰብአዊ መብት ተሟጋች ድርጅቶችንና ዓለም አቀፉን ማህበረሰብ በእጅጉ እያሳሰቡ ይገኛሉ። ሳውዲ አረቢያ የእስልምና ሕግጋትን መሠረት ያደረገ የፍትህ ስርዓት ያላት ሀገር ናት። የሞት ፍርድን በዚች ሀገር ሕጋዊ ቅጣት ሲሆን አፈጻጸሙም በአብዛኞቹ የሚከናወነው አንገትን በሰይፍ በመቅላት ነው። ይህን ዘዴ አሁንም ድረስ በይፋ የምትጠቀምበት ብቸኛዋ ሀገርም ሳውዲ አረቢያ ናት። የሞት ፍርድ የሚሰጠው ለከባድ ወንጀሎች ብቻ ሳይሆን ገዳይ ላልሆኑ ወንጀሎችም ጭምር መሆኑ ሁኔታውን የበለጠ አሳሳቢ በማድረጉ ሀገሪቷ በበርካታ የሰብአዊ መብት ተቋማት ተቃውሞዎችን እንድታስተናግድ ማድረጉን ቀጥሏል። ከቅርብ ዓመታት ወዲህ ደግሞ በአሸባሪነት ወንጀል የተከሰሱ ግለሰቦች፣ በተለይም በመንግስት ላይ የተደረጉ ተቃውሞዎችን የተሳተፉ ሰዎች ለሞት ፍርድ እየተዳረጉ መሆናቸውን የሚገልጹ የሰብአዊ መብት ተሟጋች ድርጅቶች ተቃውሟቸውም እየበረታ መጥቷል። የሳውዲ የፍትህ ስርዓት በሼሪያ ሕግ ላይ የተመሰረተ ሲሆን የሞት ፍርዶች በአብዛኛው የሚሰጡት በፍርድ ቤት ውሳኔ ላይ ተመስርቶ ነው። ይህ ማለት ለተወሰኑ ወንጀሎች በሼሪያ ሕግ የተደነገጉ ቅጣቶች ቢኖሩም ፍርድ ቤቶች እንደየጉዳዩ ሁኔታ የራሳቸውን ውሳኔ የመስጠት መብት አላቸው። በ1970ዎቹ ኃይለኛ የወንጀል መጠን መጨመሩን ተከትሎ የተሰጡ የሞት ፍርዶች ቁጥር መጨመሩን መረጃዎች ያሳያሉ። በሳውዲ ዋና ከተማ ሪያድ በሚገኘው አደባባይም ቀደም ሲል የሞት ፍርድ ይፈጸምበት ስለነበር በምዕራባውያኑ ዓለም Chop Chop Square በመባል ይታወቅ ነበር። ይህ የሚያሳየው የሞት ፍርድ በሳውዲ አረቢያ ተቀባይነት ያለው ቅጣት መሆኑን ነው። የሳውዲ አረቢያ የሞት ፍርደኞች ቁጥር ከዓመት ወደ ዓመት እየጨመረ መምጣቱ ዓለም አቀፉን ማህበረሰብ እያሳሰበ ነው። ባለፉት አስርት ዓመታት ያለውን የሞት ፍርድ ብንመለከት እንኳን እንደ አውሮፓውያኑ አቆጣጠር በ2015 158 ሰዎች፣ በቀጣዩ በ2016 ደግሞ 154 ሰዎች በሞት ፍርድ ተቀጥተዋል። እንዲሁም በ2017 146 ሰዎች፣ በ2018 149 ሰዎች ፍርዱ ተፈጻሚ ሆኖባቸዋል። በ2019 184 ሰዎች፣ በቀጣዩ ዓመት ማለትም በ2020 ደግሞ 69 ሰዎች በሞት ፍርድ ተገድለዋል። በ2022 196 ሰዎች፣ በ2023 ደግሞ 172 ሰዎች ይህ ቅጣት ተፈጽሞባቸዋል።
ያሳለፍነው 2024 ደግሞ በተለየ መልኩ አሳሳቢ ነበር። በ2024 ብቻ 345 ሰዎች በሞት ተቀጥተዋል። ይህም ማለት በ2023 በሞት ፍርድ ከተቀጡት በእጥፍ ይበልጣል። ይህ ቁጥር ባለፉት በርካታ አስርተ ዓመታት ውስጥ ከፍተኛው ሆኖም ተመዝግቧል። ባለንበት የ2025 የመጀመሪያ አጋማሽ ወይንም 6 ወራት ውስጥ ብቻ እንኳን 180 ሰዎች በሞት ተቀጥተዋል። ይህ አዝማሚያ ከቀጠለም የ2025 የሞት ፍርድ ቁጥር ከ2024 ሊበልጥ እንደሚችል ስጋት አለም። ሌላው ባለፉት አስርተ ዓመታት ውስጥ ከማንኛውም ዓመት በላይ በርካታ የሞት ቅጣት የፈጸመችው ሳውዲ በ2022 ሲሆን፣ በሀገሪቷ ታሪክ ትልቁ የጅምላ ግድያ የተፈጸመውም በዚያው ዓመት መጋቢት 12 ሲሆን፣ በዚህም በአንድ ቀን 81 ሰዎች ላይ የሞት ቅጣቱ ተፈጻሚ ሆኗል። ከነዚህም መካከል 7 የየመንና አንድ ሶሪያዊ ዜጎች ይገኙበታል። ይህም የሚያሳየው የሞት ፍርድ አፈጻጸም በሳውዲ አረቢያ ምን ያህል ቀላልና በሰፊ ሁኔታ ተቀባይነት እንዳለው የሚያሳይ ነው። ቀደም ሲል እንደገለጽነው የሳውዲ የወንጀል ፍትህ ስርዓት በሸሪያ ሕግ ላይ የተመሰረተ ሲሆን፣ የሞት ፍርድ በአብዛኛው የሚፈጸመው አንገትን በሰይፍ በመቁረጥ ሲሆን፣ አልፎ አልፎ በጥይትም ሆነ በስቅላት ሊፈጸም ይችላል። ከአፈጻጸም ዘዴው ባሻገር የፍርድ ሂደቱ ፍትሐዊነት ላይ በርካታ ጥያቄዎች ይነሳሉ። የሰብአዊ መብት ተሟጋች ድርጅቶች አብዛኞቹ ሰዎች የእምነት ክህደት ቃል ለማግኘት እንደሚሰቃዩና ፍርድ ቤቶችም ይህንን እንደማይመረምሩ ይናገራሉ። ይህ ደግሞ የፍርድ ሂደቱን ግልጽነትና ፍትሐዊነቱን አጠያያቂ ያደርገዋል። አንድ አዎንታዊ ለውጥ ቢኖርም ሙሉ ለሙሉ ተግባራዊ መሆኑ ግን አጠያያቂ ነው ተብሏል። ከአፕሪል 2020 ጀምሮ ወንጀል የፈጸሙ ታዳጊዎች 18 ዓመት ሲሞላቸው የሞት ፍርድ እንደሚጠብቃቸው ተገልጿል። ይልቁንም በወጣት ማቆያ ተቋም ውስጥ ቢበዛ 10 ዓመት እንደሚቀጡ ተወስኗል። ሆኖም ይህ ውሳኔ ምን ያህል እየተተገበረ እንደሆነ ግልጽ አይደለም። የአውሮፓ ሳውዲ የሰብአዊ መብት ድርጅት በ2018 ባወጣው ዘገባ መሰረት በዚሁ ዓመት የመጀመሪያው ሩብ ዓመት ውስጥ በሀገሪቷ ውስጥ የተፈጸሙ ቅጣቶች ከ2017 ተመሳሳይ ወቅት ጋር ሲነጻጸር ከ70% በላይ ጨምሯል። 2024 ደግሞ ባለፉት በርካታ አስርተ ዓመታት ውስጥ ከፍተኛው ማለትም 330 የሞት ቅጣት የተመዘገበበት ዓመት ነበር።
ውድ የመሿለኪያ ቤተሰቦች፣ ተረካችንን እዚህ ድረስ ከተከታተላችሁት ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
የሳውዲ ሕግ ለተለያዩ ወንጀሎች የሞት ቅጣት ውሳኔዎችን ይፈቅዳል። ከነዚህ መካከል ደግሞ አስገድዶ መድፈር፣ ግብረ ሰዶማዊ ድርጊቶችን መፈጸም፣ ስለላ፣ የአልኮል መጠጥና አደንዛዥ ዕፅን ማዘዋወር፣ በጦር መሳሪያ ታግዞ መዝረፍ፣ ሃይማኖትን ወይም ቅዱስ ነገሮችን መስደብ፣ ስርቆት፣ ጥንቆላ፣ ግድያና ዝሙት ከበርካቶቹ ጥቂቶቹ ናቸው። በመጨረሻ ያነሳናቸው ዝሙትና ግድያን በተመለከተ ያላገቡ ዝሙተኞች 100 ግርፋት፣ ያገቡ ደግሞ ከሆነ በድንጋይ እንደሚወገሩ ሕጉ ቢፈቅድም ባለፉት አስርተ ዓመታት ውስጥ በሳውዲ አረቢያ በዚህ መንገድ የተፈጸመ ቅጣት አልተመዘገበም። ሌላው ነፍስ ማጥፋት ወይም ግድያ በሳውዲ አረቢያ በሞት የሚያስቀጣ ወንጀል ነው። ሆኖም ገዳይ ለተጎጂው ቤተሰብ የደም ገንዘብ ወይም ደግሞ ዲያ ከከፈለና ቤተሰቡ ይቅርታውን ከተቀበለ ጉዳዩም ከሞት ፍርድ ሊድን ይችላል። የፍትህ ስርዓቱ ቤተሰቡ የደም ገንዘብ ለመቀበል ወይም ገዳዩ እንዲገድል ወይም ሙሉ ለሙሉ ይቅር ለማለት እስኪወስን ድረስ ይጠብቃል። የሚጠየቀው የደም ካሳ መጠን ግን እጅግ አስደንጋጭ ነው። አንዳንድ ዘገባዎች ይህ የካሳ ገንዘብ እስከ 11 ሚሊዮን ዶላር ወይም በሀገራችን ወቅታዊ የባንክ ምንዛሬ እናስለው ብንል እንኳን 1.4 ቢሊዮን ብር ድረስ ይጠይቃል። ሳውዲ አረቢያ ለብዙ አፍሪካውያን በተለይም ለኢትዮጵያውያን የተሻለ ሕይወት ፍለጋ የሚጓዙባት ዋነኛ መዳረሻ ናት። በኢትዮጵያ ያለው ከፍተኛ ስራ አጥነት፣ ድህነትና የፖለቲካ አለመረጋጋት ወጣቶችን ወደ ውጭ ሀገር እንዲሰደዱ ይገፋፋል።
በሳውዲ ያለው የሥራ ዕድልና የተሻለ የኑሮ ደረጃ በርካቶች ወደዛ ለማምራታቸው ምክንያት ሲሆን፣ ብዙዎቹ ቤተሰቦቻቸውን ለመርዳትና ገንዘብ ለመላክ ተስፋ ያደርጋሉ። ሆኖም ይህ የስደት ጉዞ በርካታ አደጋዎችን የያዘ ነው። አብዛኞቹ ስደተኞች ወደ ሳውዲ የሚጓዙት በአደገኛና ሕገወጥ መንገዶች ነው። ከኢትዮጵያ ወደ የመን በባህር ወይም በየብስ አቋርጠው ከዛም ወደ ሳውዲ አረቢያ ለመግባት ይሞክራሉ። ይህ ጉዞም ስደተኞቹን ለሕገወጥ አዘዋዋሪዎች ብዝበዛ፣ ለአካል ጉዳትና ለሞት የሚያጋልጥ ነው። እንደ ሂውማን ራይትስ ዎች አይነት የሰብአዊ መብት ተሟጋቾች ባወጡት ሪፖርት መሰረት የሳውዲ ድንበር ጠባቂዎች በመቶዎች የሚቆጠሩ ኢትዮጵያውያንን ስደተኞች ገለዋል ወይም አቁስለዋል። እነዚህ ጥቃቶች የሴቶችንና የሕፃናትን ጨምሮ በስደተኞች ላይ የሚፈጸሙ ናቸው። በተጨማሪም ሳውዲ በሺዎች የሚቆጠሩ ስደተኞችን ለሰብአዊነት በማይመጥኑ ሁኔታ ውስጥ ታስራለች። እነዚህ እስረኞች በቂ ምግብ፣ በቂ ውሃና በቂ የሕክምና አገልግሎት እንደማያገኙ ይነገራል። ሳውዲ በመቶ ሺዎች የሚቆጠሩ ኢትዮጵያውያን ስደተኞችን በግዳጅ ወደ ሀገራቸው መልሳለች። እነዚህ ተመላሾች ብዙውን ጊዜ ያለበቂ ዝግጅትና ያለበቂ ድጋፍ ወደ ሀገራቸው ይመለሳሉ። ምንም እንኳን እነዚህ አደጋዎች ቢኖሩም ብዙ ኢትዮጵያውያን የተሻለ ሕይወት ፍለጋ ወደ ሳውዲ አረቢያ መጓዛቸውን ቀጥለዋል። የሳውዲ አረቢያ የሞት ፍርድ አፈጻጸም በዓለም አቀፍ ደረጃ ከፍተኛ ትችት ሲሰነዘርበት ቆይቷል። በተለይም የሰብአዊ መብት ተሟጋች ድርጅቶችና የተባበሩት መንግስታት ድርጅት የሳውዲ አረቢያን የፍርድ ሂደቶች በተደጋጋሚ አውግዘዋል። የዓለም አቀፉ ትችት መሰረት ያደረገው በሀገሪቷ ከፍተኛ የሞት ፍርድ ቁጥር በመፈጸሙ ነው። ሳውዲ በዓለም ላይ ከፍተኛ ቁጥር ያላቸውን ሰዎች በሞት ከሚቀጡ ሀገራት መሃልም አንዷ ናት። በተለይ ባሳለፍነው 2024 የተመዘገበው የ345 ሰዎች የሞት ፍርድ ባለፉት አስርተ ዓመታት ውስጥ ከፍተኛው ቁጥር ነው ተብሏል። ሌላው ከአደንዛዥ ዕፅ ጋር በተያያዙ ወንጀሎች በርካታ የሞት ፍርዶች ተሰጥተዋል። የሰብአዊ መብት ተሟጋች ድርጅቶች እነዚህ ወንጀሎች በዓለም አቀፍ ደረጃ ለሞት ፍርድ የሚያበቁ ከባድ ወንጀሎች ተብለው መመደብ የሌለባቸው እንደሆኑ ይከራከራሉ። ሌላው የሰብአዊ መብት ድርጅቶች የሚያነሱት የሳውዲ የፍርድ ሂደት ፍትሐዊ አለመሆኑን ነው። ተከሳሾች የሕግ ባለሙያ የማግኘት መብታቸው እንደማይከበር፣ የእምነት ክህደት ቃል ለማግኘት ስቃይ እንደሚደርስባቸውና የፍርድ ሂደቶች ሚስጥራዊ እንደሆኑ ይናገራሉ። ሳውዲ ምንም እንኳን ታዳጊ ወንጀለኞችን በሞት እንደማትቀጣ ቃል ብትገባም ይህንን ቃሏን ተግባር ላይ ስለማታውለው ትችት ይቀርብባታል። ሌላው ትችትን የሚያስነሳው በሞት ከተቀጡት መሃል ከፍተኛ ቁጥር ያላቸው የሌላ ሀገር ዜጎች መሆናቸው ነው። በተለይም ከአፍሪካ ሀገራት የመጡ ስደተኞች በአደንዛዥ ዕፅ ዝውውር ወንጀል በሞት ተፈርዶባቸዋል። የሰብአዊ መብት ድርጅቶች የሞት ፍርድ የፖለቲካ ተቃዋሚዎችን ለማፈን እንደ መሳሪያነት ጥቅም ላይ ይውላል ሲሉም ይከሳሉ። ይህ ሁሉ ትችትና ክስ የሚቀርብበት የሳውዲ አረቢያ መንግስትም የሞት ፍርድ አፈጻጸም ላይ የሚሰነዘሩትን ትችቶች በተመለከተ ዝም አላለም። የሳውዲ መንግስት ለእነዚህ ትችቶች ከሚሰጠው ምላሽ አንዱ መንግስት የሞት ፍርድ የሚተገብረው በእስልምና ሸሪያ ሕግ መሰረት መሆኑን ይገልጻል። የሸሪያ ሕግ ደግሞ ለተወሰኑ ወንጀሎች የሞት ቅጣትን እንደሚፈቅድ ይናገራል። ሌላው የሞት ፍርድ የሀገርን ደህንነትና የሕዝብን ሰላም ለማስጠበቅ አስፈላጊ መሆኑን የሳውዲ መንግስት ይከራከራል። በተለይም ከአሸባሪነትና ከአደንዛዥ ዝውውር ጋር ለተያያዙ ወንጀሎች የሞት ፍርድ አስፈላጊ መሆኑንም ያጎላል። የሳውዲ መንግስት የሚሰጠው ሌላኛው ምላሽ የፍርድ ሂደቶች ፍትሐዊና ግልጽ መሆናቸውን እንዲሁም ደግሞ ተከሳሾች የሕግ ባለሙያ የማግኘት መብታቸው የተጠበቀ መሆኑን ነው። ተከሳሾች ይግባኝ የማለት ዕድል እንዳላቸውም ይገልጻል። የሳውዲ መንግስት የፍትህ ስርዓቱን ለማሻሻልና የፍርድ ቤት አጠቃቀምን ለመቀነስ ጥረት እያደረገ መሆኑን ይገልጻል። ለምሳሌ ለታዳጊ ወንጀለኞች የሞት ፍርድን ማስቀረቱንና የግርፋት ቅጣት ማብቃቱን እንደ ማሳያ ያቀርባል።
ይሁን እንጂ የሰብአዊ መብት ድርጅቶች የሳውዲ መንግስት የሚያደርጋቸው ተሃድሶዎች በቂ እንዳልሆኑና ተግባር ላይ እንደማይውሉ ይከራከራሉ። የሞት ፍርድ ቁጥር መጨመሩም የሳውዲ መንግስት ቃል ከገባው በተቃራኒው መሆኑን ያሳያል ሲሉም ይገልጻሉ። እዚህ ላይ መዘንጋት የሌለብንና ልብ ልንለው የሚገባ አንድ ሀቅ አለ። ስደት የሚመጣው የተሻለ ሕይወትን ፍለጋ ቢሆንም ያሉት የሰው ሀገር መሆኑን የዘነጉ በርካቶች የማያወላዳውን ሕግ እያወቁ የሀገሪቷን ባህል፣ እምነት፣ ሕግና ስርዓት በመጣስ በመጠጥ፣ በአደንዛዥ ዕፅ፣ በአስገድዶ መድፈር፣ በዝሙትና በዘረፋ ወንጀል ድርጊት የሚሳተፉ በርካቶች ናቸው። በስደት የሚኖሩበትን ሀገር ስርዓትና ሕግን በመጣስና የተከለከሉ ተግባራት ውስጥም በመሳተፍ የሞት ፍርድ የተወሰነባቸውና የተፈጸመባቸው ከኢትዮጵያ እስከ ኡጋንዳ፣ ከኤርትራ እስከ ናይጄሪያ፣ ከሱዳን እስከ ማላዊና ሌሎችም በርካታ አፍሪካውያን ዜጎች ድርጊታቸው በአሳፋሪነት የሚነሳ የመሆኑ እውነታም ቢመርም ሊዋጥ የሚገባው ሀቅ ነው። ይህ ሁሉ ቢሆንም የሳውዲ አረቢያ የሞት ፍርድ አፈጻጸም በተለይም ቁጥሩ እየጨመረ መምጣቱና ፍትሐዊ ባልሆኑ የፍርድ ሂደቶች ላይ የሚነሱ ስጋቶች ዓለም አቀፉን ማህበረሰብ በእጅጉ እያሳሰቡ ይገኛሉ። የሰብአዊ መብት ተሟጋች ድርጅቶች የሞት ፍርድ እንዲቆምና ሳውዲ ዓለም አቀፉን የሰብአዊ መብት ሕግጋትን እንድታከብር መጠየቃቸውን ሲቀጥሉ፣ ሳውዲ ደግሞ ወንጀለኛ ባለቻቸው ላይ ይግባኝ የሌለው የመጨረሻ ፍርዷን መስጠቷን እንደቀጠለች ነው። የእናንተ የሆነችው መሿለኪያ ሚዲያ ደግሞ በስደት ያላችሁ ወገኖቻችን የምንሻው ስለ እናንተ ደግ ደጉንና መልካሙን መስማት ስለሆነ ካልተገባ ድርጊት እንድትርቁ ፈጣሪ ማስተዋልን ያድላችሁ እንላለን። ውድ የቻናላችን ቤተሰቦች፣ ለዛሬ ያሰናዳንላችሁ ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ቢሰሩ የምትሏቸውን ርዕሰ ጉዳዮች ብትጠቁሙን ደስ ብሎን እንቀበላለን። ቻናላችንን like ና subscribe ማድረግ አትርሱ እያልን ለዛሬ በዚሁ ተሰናበትን። መልካም ጊዜ።
መሿለኪያ ላይፍ ከሆሊውድ ደማቅ መድረኮች እስከ ቦሊውድ የፊልም ኢንዱስትሪ ከዋክብት፣ በፕሪምየር ሊጉ ሜዳዎች ላይ ተአምር ከሰሩት፣ በሻምፒየንስ ሊግ መድረክ እስከ ነገሱት የእግር ኳስ ፈርጦች ከሲኒማና ከሜዳ ውጪ ስላለው ሕይወታቸው እናወጋለን። በመሿለኪያ ላይፍ የሙዚቃው ዓለም ንጉሶችና ንግሥቶች ስላገኙትና ስላጡት ነገር በስፋት ይቃኛል። የአረቡ ዓለም ነገሥታት አስደናቂ የቅንጦት ኑሮ ብቻ ሳይሆን ከዙፋናቸው ጀርባ ያለውን ድብቅ ሴራና ስልጣናቸውን ያናወጠ እያንዳንዱ አነጋጋሪ ክስተት ይዳሰሳል። መሿለኪያ ላይፍ ዝነኞች ከፍ ያሉበትን መንገድ ብቻ ሳይሆን ከቀዩ ምንጣፍ በስተጀርባ ያለውን እውነተኛ ሕይወት፣ እምባና ሳቅ፣ ውጣ ውረድና ድል እናጋራችኋለን። መሿለኪያ ላይፍን subscribe በማድረግ ከዋክብቱ ከሰማይ በታች ስለሚኖሩት ሕይወት ይቃኙ። አነሳሽ፣ አዝናኝና አስተማሪ ታሪክ በአንድ ላይ ያገኙ። መሿለኪያ ላይፍ።